መረጃዎች እንደሚያመላክቱት በምድራችን ከ3 ትሪሊየን በላይ ዛፎች ሲኖሩ 390 ቢሊየን ወይም 13% የሚሆነው በአማዞን ጥቅጥቅ ደን ውስጥ ይገኛል። ይሁን እንጂ ከ7 ቢሊየን በላይ ሕዝቦች መኖሪያ የሆነችው ምድራችን እንደ አውሮፓውያኑ አቆጣጠር ከ1990 ጀምሮ ከተሞችን ለማስፋፋት፣ ለግብርና ስራ፣ ለማዕድንና ኢንዱስትሪ ዘርፎች ማስፋፊያ 420 ሚሊዮን ሄክታር የሚሆን ደን ተራቁቷል። የዓለም ሙቀት ከጊዜ ወደ ጊዜ እያየለ በመጣባት ዓለማችን በየዓመቱ 10 ሚሊዮን ሄክታር የሚሆን ደን እየተራቆተ ሲሆን ይህም በርካቶችን ለድርቅ፣ ለስደትና ለአፈር መሸርሸር እያጋለጠ ይገኛል። የዓለም አየር ንብረት ለውጥ ለመቆጣጠር አፈር እንዳይሸረሸር፣ ወንዞች በደለል እንዳይሞሉ፣ ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ ብሎም ለኑሮ ምቹና ውብ አካባቢን ለመፍጠር እጽዋትን መትከል፣ ያሉትን መጠበቅና መንከባከብ ከሰው ልጅ የሚጠበቅ ነው። ለችግሩ አፋጣኝ ምላሽ ለመስጠት የተለያዩ ሀገራት የአረንጓዴ ልማት ስትራቴጂዎችንና ፖሊሲዎችን ቀርጸው በርካታ ችግኞችን በመትከል ለሌሎች ሀገራት ምሳሌ እየሆኑ ይገኛሉ። ከ2015ቱ የፓሪስ ስምምነት በኋላ የህንዷ ኡታር ፕራዴሽ ግዛት በ2016 800 ሺህ በጎ ፈቃደኞችን በማሳተፍ በአንድ ጀንበር 50 ሚሊዮን ችግኞችን በመትከል የዓለም ክብረ ወሰንን ለማሻሻል ችላለች። የኡታር ፕራዴሽ ግዛት መነቃቃት ወደ ሌሎች የህንድ ግዛቶች በመዛመት ሰፊ የህዝብ ንቅናቄን በመጨመር የህንዷ ማዲያ ፕራዴሽ ግዛት 1.5 ሚሊዮን ዜጎችን በማሳተፍ በአንድ ጀንበር 66 ሚሊዮን ችግኞችን በመትከል የዓለም ክብረ ወሰኑን ለመረከብ ችላለች። ሌላኛዋ የአረንጓዴ ልማት ስራን የህልውና ጉዳይ አድርጋ የያዘችው ቱርክ እንደ አውሮፓውያን አቆጣጠር በ2023 7 ቢሊዮን ችግኞችን ለመትከል እቅድ መያዟን ከሰሞኑ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ለህዝብ ይፋ አድርገዋል። በ2019 የቱርክ ግብርናና ደን ሚኒስቴር በ81 ከተሞች ባዘጋጀው የችግኝ ተከላ መርሃ ግብር 11 ሚሊዮን ችግኞችን መትከል የተቻለ ሲሆን ኮሩም የተሰኘችው ከተማ በአንድ ሰዓት ውስጥ 303,150 ችግኞችን በመትከል ከተማዋ የክብረ ወሰን ባለቤት እንድትሆን አስችሏታል። በውጤቱም ከፍተኛ የመራቆትና የበረሃማነት አዝማሚያ የነበራቸው ስፍራዎች አረንጓዴ እንዲለብሱ የሆነ ሲሆን አካባቢዎቹም ለኑሮ ተስማሚ መሆን ተስፋን አጭረዋል። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ኢትዮጵያ ከቅርብ ዓመታት ወዲህ የክረምት መግባትን ተከትሎ በርካታ ቁጥር ያላቸው ችግኞች ከሚተክሉ ሀገራት ቀዳሚዋ ሆናለች። በ4 ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል በእቅድ የያዘችው ኢትዮጵያም የዘንድሮን ሳይጨምር ላለፉት 3 ተከታታይ ዓመታት ከ14 ቢሊዮን በላይ ችግኞችን መትከል ችላለች። ኢትዮጵያ በአረንጓዴ አሻራ መርሃ ግብር ከ200 ሚሊዮን በላይ ችግኞችን ለመትከል አቅዳ ከ20 ሚሊዮን በላይ ዜጎች ተሳትፎ በማድረግ በአንድ ጀንበር ከ353 ሚሊዮን በላይ ችግኞችን በመትከል የምንጊዜም ቀዳሚዋ ሀገር በመሆን ክብረ ወሰኑን የጨበጠችው ከ2 ዓመታት በፊት ነበር። ዘንድሮ ለሚካሄደው የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኞች መዘጋጀቱን የግብርና ሚኒስቴር የገለጸ ሲሆን መርሃ ግብሩ ተግባራዊ መደረጉ ከ4 ዓመታት በፊት በየዓመቱ 92,000 ሄክታር የነበረውን የደን ውድመት መጠን ወደ 32,000 ሄክታር ዝቅ ማድረግ መቻሉም ተገልጿል። በዘንድሮ ዓመት በደን፣ በፍራፍሬና በደን ጥምር እርሻ መስኮች ችግኞችን ለመትከል የታቀደ ሲሆን ለመርሃ ግብሩ የችግኝ ማፍላትና ቦታ ልየታም እየተደረገ ነው። በመጪው ሰኔ 15 ቀን 2014 ዓ.ም የዘንድሮ ዓመት የሀገራዊ አረንጓዴ አሻራ የችግኝ ተከላ የማስጀመሪያ መርሃ ግብር ችግኝን መትከል ብቻ ሳይሆን ክትትልና እንክብካቤ አድርጎ የጽድቀት ምጣኔን የማሳደግ ስራም እየተከናወነ ነው። በተለይ እየተተከሉ ያሉ ችግኞችን ለውጤት ማብቃት ኢትዮጵያ ለተለያዩ ስራዎች በዓመት የምታስገባውን 400 ሚሊዮን የእንጨት ውጤቶች በሀገር ውስጥ ለመተካት ፋይዳው የጎላ በመሆኑ የተተከሉ ችግኞችን የጽድቀት መጠን ማሳደግ ከሁሉም ኢትዮጵያውያን ይጠበቃል።